ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ።
ሰማያተ ገብረ አሜን ወሠናይት ቅድሜሁ ቅድሳት ወዕበየ ስብሐት ውስተ መቅደሱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ እግዚአብሔር አምላክ የሚወዳችሁ እናንተም እርሱን እግዚአብሔርን የምትወዱት የክርስቶስ ቤተሰቦች የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች የቅዱሳን ሁሉ ወዳጆች በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ እስከዚህ ሰዓት ድረስ ያደረሰን አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ ዛሬ የምንመለከተው በዐቢይ ጾም ውስጥ ካሉት ሳምንታት መካከል ስለ ሁለተኛው ሳምንት ስለ ቅድስት ይሆናል። እግዚአብሔር አምላካችን እንዲያስተምረን የቃሉንም ምስጢር እንዲገልጥልን የእርሱ በቤተ ክርስቲያናችን ስርዓት መሰረት በዐቢይ ጾም ውስጥ ያሉት ሳምንታት የየራሳቸው የሆነ መጠሪያ ያላቸው፣ ሁለተኛው ሳምንት ቅድስት በመባል ይታወቃል። በዚህ መሰረት ቅድስት የሚለውን ቃል ትርጉምና በዚሁ ሳምንት የሚነበበውን የሚሰበከውን የወንጌል ክፍል አንስተን እንማማራለን። ቅድስት የሚለው ቃል የዘይቤውን ፍቺ ስንመለከት የተለየች፣ የተቀደሰች፣ የከበረች፣ የተመሰገነች የሚል ፍቺ ያለው ሲሆን ስያሜው ደግሞ የተገኘው ከኢትዮጵያዊው ሊቅ ከቅዱስ ያሬድ ሆኖ እናገኛለን። በዚህ በሁለተኛው ሳምንት ወይ ደግሞ በሁለተኛው እሁድ ላይ ስለ ሰንበት ቅድስና ይዘመራል፣ ይሰበካል። ሊቃውንተ ቤተ ክርስቲያንም በቤተ ክርስቲያናችን ስርዓት መሰረት ከቅዳሴ በፊት የሚያቀርቡት ዝማሬ ወይም ደግሞ መዝሙር ይህንኑ የሚመለከት ሆኖ እናገኛለን። ለምሳሌ ቃሉን ስንመለከት እንዲህ እያሉ ነው የሚዘምሩት። ግነዩ ለእግዚአብሔር ወጸውዑ ስሞ፣ እግዚአብሔርን አመስግኑ ስሙንም ጥሩ። ወንግርዎሙ ለአሕዛብ ምግባሮ፣ ስራውንም ለአሕዛብ ሁሉ ንገሩ። ሀቡ ስብሐተ ለስሙ፣ ለስሙ ምስጋና ስጡ። አክብሩ ሰንበተ ተገበሩ ጽድቀ፣ ሰንበትን አክብሩ ጽድቅንም ስሩ። ዝግቡ ለክሙ መዝገበ ዘበሰማያት ኀበ ጻጼ ኢያማስኖ ወኢይረክቦ ሰራቂ፣ ሌቦች የማያገኙትን ብል የማያጠፋውን መዝገብ በሰማያት ሰብስቡ። ድልዋኒክሙ ንበሩ፣ ተዘጋጅታችሁ ኑሩ። ዘበላዕሉ ሀልዩ ኀበ ሀሎ ክርስቶስ፣ ክርስቶስ ባለበት በላይ ያለውን አስቡ ፈልጉ በማለት ይህን ዝማሬ ይዘምራሉ። ከዚሁ ጋር አያይዘው የሰንበት ቅድስናን የሚመለከቱ ዝማሪያትን በመዘመር እግዚአብሔርን ሲያመሰግኑ ያድራሉ። መሰረት ቅድስት ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን በዚህ በዐቢይ ጾም ውስጥ ባለው በሁለተኛው ሳምንት ቅድስት በተሰኘው ላይ የሰንበትን ቅድስና ታውጅበታለች፣ ታስተምርበታለች። እንዲሁም ስለ እግዚአብሔር ቅዱስነት፣ ስለ እግዚአብሔር ቅድስና ታስተምርበታለች። እንዲሁም ምዕመናን እንዴት ባለ የቅድስና ሕይወት መኖር እንደሚገባቸው፣ እግዚአብሔርን እንዴት መምሰል እንዳለባቸው ቤተ ክርስቲያናችን በዚህ እሁድ በዚህ ሳምንት ውስጥ ታስተምራለች። ይህንን ዕለት በምስጢራዊ መልእክቱ ስንመለከተው ክብር ምስጋና ለስሙ ይሁንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በ30 ዘመኑ በዮሐንስ እጅ ከተጠመቀ በኋላ የማስተማር ስራውን ለመጀመር በቀጥታ የሄደው ወደ ገዳመ ቆሮንቶስ ነው። ወደዚያም ገብቶ 40 ቀንና 40 ሌሊት ጾሟል። ስለዚህ 40 ቀንና 40 ጾሙን የጾመው ወይም መጾም የጀመረው ጌታችን ኢየሱስ ክርስቶስ በዚህ ዕለት ስለሆነ ምስጢራዊ ትርጉም ከዚሁ ጋር ተያያዥነት ያለው ሆኖ እናገኛለን። በዚህ ዕለት የሚነበበውን የወንጌል ክፍልን ስንመለከት በማቴዎስ ወንጌል በምዕራፍ 6 ከቁጥር 16 ጀምሮ እስከ 25 ድረስ የሚገኘው የወንጌል ክፍል ይነበባል። በዚህ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ተናግሯል። ወሶበ ትጸውሙ ኢትኩኑ ከመ መደልዋን፣ በምትጾሙበት ጊዜ እንደ ግብዞች አትሁኑ። ክብር ምስጋና ለስሙ ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ጾምን በመጀመሪያ በተግባር አስተምሮናል። ከዛ በመቀጠል ደግሞ በቃል አስተምሮናል። በቃል ሲያስተምረን ጾምን የምትጾሙ ከሆነ ሳይለን ስትጾሙ በማለት ማስተማሩ ለአንድ ክርስቲያን ክርስቶስን ለሚከተል ሰው ጾም እጅግ በጣም አስፈላጊ መሆኑን ያረጋግጥልናል። ስትጾሙ እንደ ግብዞች አትሆኑ ነው ያለን። መጾም አለባችሁ፣ መጾም ይገባችኋል፣ ከኔ መማር አለባችሁ። ነገር ግን ጾምን ስትጾሙ እንደ ግብዞች መሆን የለባችሁም። ግብዞችን በተመለከተ መድኃኒታችን ኢየሱስ ክርስቶስ እንዲህ በማለት ተናግሯል። ለሰዎች እንደ ጾመኛ ሊታዩ ፊታቸውን ያጠፋሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። እነዚህ ግብዞች የተባሉት ሰው እንዲያያቸው ሰው እንዲመለከታቸው እንጂ የሚጾሙት እግዚአብሔር ያየናል፣ እግዚአብሔር ይመለከተናል፣ እግዚአብሔር ዋጋ ይሰጠናል ብለው አስበው አይደለም። ስለዚህ እነዚህ ዋጋቸውን ተቀብለዋል። ዋጋቸው የተባለው ሰማያዊ ዋጋ ዘላለማዊ ሕይወት ሳይሆን ዋጋ የተባለው ውዳሴ ከንቱ ነው። የፈለጉትም ውዳሴ ከንቱን ነው፣ ያገኙትም ውዳሴ ከንቱ ነው። ስለዚህ ሰማያዊን ዋጋ አጥተዋል፣ ምድራዊ ዋጋ እነሱ የፈለጉትን ከሰው የሚሆነው ምስጋና አግኝተዋል በማለት መድኃኒታችን ኢየሱስ ክርስቶስ ይሄን ተናግሯል። ጾም የሚጾመው ከሰው ምስጋና ለማግኘት ወይም ደግሞ ውዳሴ ከንቱ ለማግኘት ሳይሆን ስለ እግዚአብሔር መንግሥት ስለሆነ፣ የዘላለምን ሕይወት ለማግኘት ስለሆነ፣ ከእግዚአብሔር ጋር ለመገናኘት ስለሆነ ትክክለኛውን የጾም ዓላማን መሰረት ባደረገ መልክ መጾም ይገባዋል። በመቀጠል እኛ እንዴት መጾም እንዳለብን ሲያስተምረን አንተ ግን ስትጾም በስውር ላለው አባትህ እንጂ እንደ ጾመኛ ለሰዎች እንዳትታይ ራስን ተቀባ፣ ራስ ፊትህንም ታጠብ፣ በስውር የሚያይ አባትህ በግልጥ ዋጋን ይከፍልሃል ብሏል። በዚህ ውስጥ እንደምንመለከተው አንተ ግን ስትጾም ብሎ እውነተኛ የሆነ ሰው በእውነተኛ ጾም እውነተኛውን ዋጋ ማግኘት የሚፈልግ ሰው በስውር ያለው እግዚአብሔር በግልጥ ዋጋን ስለሚሰጥ እንደ ጾመኛ ለሰዎች እንዳይታይ ሆኖ ራሱን በመቀባት ፊቱን በመታጠብ መጾም ይገባዋል። ራስን መቀባትና ፊትን መታጠብ የሚለው ስንመለከት የተቀባ የታጠበ እንደማይታወቅበት ሁሉ አንተም አይታወቅብህ፣ ሰው ይልኝ ሰው ይመልከትልኝ እያልክ ይሄን አታድርግ ሲል ነው። ወደ ምስጢራዊ ፍቺ ወደ ምስጢራዊ ትርጉም ስንመጣ ደግሞ ራስን ተቀባ ብሎ ሲናገር ፍቅርን ያዝ ነው። አንድ ሰው በሚጾምበት ጊዜ ግዴታ ፍቅር ያስፈልገዋል። ፍቅር ብዙ ነገሮችን ያመለክተናል። ለሰው ርኅራኄ ማድረግን አለ፣ ለሰው ይቅርታ ማድረግን አለ፣ ከሰው ሁሉ ጋር በሰላም በአንድነት መኖር አለ፣ የተጣላ ማስታረቅ አለ። በጎ የሆኑ ስራዎችን ሁሉ መስራት በፍቅሩ ይጠቃልላልና ራስን ተቀባ ብሎ ሲናገር ፍቅርን ያዝ ማለቱ ነው። እንዲሁም ደግሞ ፊትህን ታጠብ ብሎ ሲናገር የታጠበ ንጹህ እንደሚሆን አንተም ንጽህና ይኑርህ ንጹህ ሁን ሲል ነው። በጾም ወቅት ላይ ንጹህ መሆን ያስፈልጋል። በኃጢአት ሆኖ ሰው በነውር ሆኖ ሰው መጾም ስለማይገባው ንጹህ መሆን ስለሚያስፈልግ ፊትህን ታጠብ በማለት መድኃኒታችን ኢየሱስ ክርስቶስ ይህን ተናግሯል። በሌላ አንጻር ደግሞ ስንመለከት ራስን ተቀባ ብሎ ሲናገር ትህትናን ያዝ ነው።
ትህትና ለሰው ልጅ እጅግ በጣም አስፈላጊ ነው። በምንጾምበት ሰዓት በግብዝነት ልክ እንደ ግብዞች ያለ ሐሳብ ይዘን በግብዞች እምነት ሆነን ሳይሆን በትህትና ራሳችንን ዝቅ አድርገን አዋርደን እንዲሆን ያስፈልጋል። እኔ ጾመኛ ነው እያልን ሳይሆን፣ እኔ እንደዚህ ነኝ ብለን ሳይሆን ራሳችንን በማዋረድ ኃጢአታችንን እያሰብን በደላችንን እያሰብን መጾም ስለሚገባን መድኃኒታችን ኢየሱስ ክርስቶስ ራስን ተቀባ ብሎ ቅብ ያለው ትህትናን ሆኖ እናገኛለን። ሁለተኛ ፊትህን ታጠብ ብሎ ሲናገር በአንባ ንስሐ ታጠብ ነው። በንስሐ እንባ በጾም ወቅት ላይ አንድ ሰው ጾም ነው ብሎ ስርዓቱን ብቻ መጠበቅ ሳይሆን ወይም ደግሞ ሰዎች የሚያደርጉትን ብቻ እየተከተለ መኖር ሳይሆን በዚህ የጾም ወቅት ላይ የጾም ወቅት ማለት የንስሐ ጊዜ የሐዘን ጊዜ ስለሆነ ኃጢአቱን እያሰበ በደሉን እያሰበ በመጸጸት አምላኩ እግዚአብሔር ይቅር እንዲለው ምሕረት እንዲያደርግለት አጥብቆ ወደ አምላኩ ወደ እግዚአብሔር መጾም ይገባዋል። ስለዚህ እኛ በምንጾምበት ሰዓት እንዴት መጾም እንዳለብን መድኃኒታችን ኢየሱስ ክርስቶስ ማስተማሩ አለምክንያት አይደለም። ሁላችንም እንድንቀደስ ያስፈልገናል። ቅድስና ለሰው ልጆች ከእግዚአብሔር ተሰጥቷል። አምላካችን እግዚአብሔር እኔ አምላካችሁ እግዚአብሔር ቅዱስ ነኝ እናንተም ደግሞ ቅዱሳን ሁኑ ብሎ በተናገረው ቃል መሰረት ሁላችንም የቅድስና ሕይወት እንዲኖረን ያስፈልጋል። እግዚአብሔር እንድንቀደስ ካዘዘን መቀደሳችን ለዘላለም ሕይወት ስለሚያበቃን እግዚአብሔር የቀደሰውን ማክበር ያስፈልገናል። እኛም ደግሞ መቀደስ ይገባናል። በዚህ ቅድስት በተሰኘው ዕለተ እሁድ ወይም ደግሞ ሰንበት ስለ ሰንበት ቅድስና መነገሩ እግዚአብሔር 6 ቀን ሙሉ ስራውን ከሰራ በኋላ ፍጥረታትን ከፈጠረ በኋላ በሰባተኛው ቀን አረፈ። ያችን ያረፈባትን ቀን ቀደሳት። ስለዚህ ይችን ዕለት ቀድሶ ሰዎች በዚህ ቀን ላይ ሰንበትን ቀድሰው እንዲውሉ ሰንበት የሚያስፈልገውን ክብር እንዲሰጡ መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ሌላው ደግሞ እግዚአብሔር አምላካችንን የምናመልከው የምናመሰግነውም ቅዱስ ቅዱስ እያልን ነው። እግዚአብሔር ቅዱስ ነው ስንል እግዚአብሔር በባህሪው ቅዱስ ነው ማለታችን ነው። የእግዚአብሔር ቅድስና የባህሪ ቅድስና ነው። የማይለወጥ ቅድስና ነው። የማይቀየር ቅድስና ነው። በዚህ ቅድስና የምናውቀውን እግዚአብሔርን ማምለክ የሚገባን ለሱ መገዛት የሚገባን በመቀደስ ሕይወት ውስጥ በመሆን እንጂ በኃጢአት ሕይወት ውስጥ አይደለም። ክብር ምስጋና ለስሙ ይሁን። መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ሰው ሆኖ የተገለጸው እንድንቀደስ ነው። ቅዱሳን ሆነን እንድንገኝ ነው። መቀደስ ደግሞ የሚገኘው የእግዚአብሔርን ቃል በመስማት በእግዚአብሔር ቃል በመመላለስ እንደ ቃሉ በመኖር ነው። በእግዚአብሔር ቃል ስንመላለስ ክርስቶስን ስንመስል በክርስቶስ ትምህርት ውስጥ የምናገኘው አንዱ ትልቁ ነገር ጾም ነው። መድኃኒታችን ኢየሱስ ክርስቶስ እርሱ ሌላ ዋጋን ለመቀበል የማይሻ እሱ ዋጋን ሰጪ አምላክ፣ ዋጋን ተቀባይ አይደለም፣ ዋጋን ሰጪ አምላክ ሲሆን መጾሙ ስንመለከት ጌታችን ኢየሱስ ክርስቶስ የጾመው ለእኛ አርአያና ምሳሌ ሊሆነን ነው። በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ከኔ ተማሩ ብሏል። ከጌታችን ከኢየሱስ ክርስቶስ የምንማረው አንደኛው ትምህርት ጾም ነው። በተግባር ጾመ፣ በጠላት በዲያብሎስ ተፈተነ፣ ዲያብሎስ ድል ነሳው። እናንተም ጾሙ አለ። በምንጾምበት ጊዜ ፈተና ሊገጥመን እንደሚችል አስረዳን። ፈተናውን ደግሞ እንዴት ማለፍ እንደምንችል መድኃኒታችን ኢየሱስ ክርስቶስ በተግባር አስተማረ። አሁን ደግሞ በቃል ትምህርቱ ላይ እንዴት መጾም እንዳለብን፣ ጾማችን ምን መምሰል እንዳለበት፣ ከግብዝነት የጸዳ ጾም መሆን እንደሚገባው መድኃኒታችን ኢየሱስ ክርስቶስ በዚህ ትምህርቱ አሁን በሰማነው ቃል መሰረት አስተምሮናል። እንግዲህ የሰንበትን ቅድስና ስናነሳ፣ የእግዚአብሔርን የባህሪ ቅድስና ስናነሳ እኛም መቀደስ እንደሚገባን፣ በቅድስና ሕይወት አምላካችን እግዚአብሔርን ማመስገን እንደሚገባን በሚገባ ተረድተን ሕይወታችንን በቅድስና መምራት ያስፈልገናል። እግዚአብሔር አምላካችን በዚህን ዕለት በዚህ ሰዓት ላይ ስለ ሰንበት ቅድስና ሰምተን ስለ እርሱም ስለ ባህሪው ቅድስናው አድምጠን እንደገና ደግሞ ራሳችን በቅድስና ሕይወት እንድንኖርበት ይህንን ጾም ለይቶ እንደሰጠን አስበን በዚህ ጾም ላይ በአግባቡ መጾም ያስፈልገናል ማለት ነው። ይህ ጾማችን ቅዱሳን አባቶቻችን የተጠቀሙበት እኛም እንድንጠቀምበት ስራ ሰርቶ ያስቀመጡልን ታላቅ ጾማችን ነው። እግዚአብሔር አምላካችን ጾሙን በሰላም እንዳስጀመረንና ለዚህ ለሁለተኛው ሳምንት በሰላም በጤና እንዳደረሰን ቀሪዎችንም ደግሞ የጾሙን ሳምንታት በሰላም በፍቅር በንስሐ ሆነን ለመፈጸም የበቃ እንዲያደርገን የእሱ የአምላካችን ቅዱስ ፈቃዱ ይሁንልን። የድንግል ማርያም አማላጅነት የቅዱሳኑ ጸሎት አይለየን። ወስብሐት ለእግዚአብሔር።
ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ፣ ሲኦል እንዳንገባ።